እንደምን አላችሁ? እስቲ ዛሬ ደግሞ ትንሽ ስለ ምሁርና ስለ ምሁራን የሆነች ነገር ልበል። መጀመሪያ ደረጃ ምሁር የሚለው ቃል ምንድነው ትርጉሙ የሚለውን ማወቅ ፈለግኩና መዛግብተ ቃላትን አየት አየት ሳደርግ የደስታ ተክለወልድ አዲስ መዝገበ ቃላት ላይ ምሁር የሚለው ቃል የተማረ፣ ፍጹም፣ ሊቅ፣ የሚጠየቅ እንጂ የማይጠይቅ ይላል። ይሄ እንግዲህ እንደወረደ ትርጉሙ ማለት ነው። እና በእኛ ሀገር ደግሞ ያው ምሁር የሚባለው ታውቃላችሁ፣ ዲግሪ ያለው፣ ማስተርስ ያለው፣ PhD ያለው ምናምን ነው። ይሄ ወረቀት ያለው፣ እንጀራ የሚበላበት ወረቀት ያለው ማለት ነው ምሁር ማለት። እና እዚህ ትርጉም ላይ ራሱ አንድ መጨረሻ ላይ ያለችው ነገር በጣም ብዙ ነገር ነው የምትገልጥ ነች። የሚጠየቅ እንጂ የማይጠይቅ የሚለው ውስጥ የሚገርም አይነት ትዕቢት አለ። ለዛም ይመስለኛል የኛ ምሁራን ብዙ ጊዜ አይጠይቁም፣ አውቀናል ብለው የጨረሱ ሰዎች ናቸው ብዙዎቹ። እና የኔ ግን ሐሳብ በምሁርነት ላይ ያለውን ልናገር። እኔ ሲጀመር ምሁር ሶስት ነገሮችን ሊያሟላ ይገባል ብዬ አስባለሁ። አንደኛው ፍቅር ነው። ሁለተኛው ትህትና ነው። ሶስተኛው ደግሞ ጥበብ ነው። ፍቅር ስል ምን ማለት ነው? ፍቅር ማለት ለሀገር ያለው ፍቅር፣ ለሕዝብ ያለው ፍቅር፣ ለባንዲራው፣ ለታሪኩ፣ ለሁሉ ነገሩ ያለው የፍቅር መጠን የሚገለጽበት ማለት ነው። ትህትና ደግሞ ማለት ምንድን ነው? ትህትና ማለት ደግሞ የት ድረስ እንደሚያውቅ ለራሱ የሚሰጠው ግምት ማለት ነው። የት ድረስ እንደሚያውቅ መጠኑን ወሰኑን የሚያውቅ ሰው፣ ሁሉን አውቃለሁ የማይል ሰው፣ ማንም ቢጠይቀው ማንም ቢተቸው ለምን ተነካው ለምን ተተቸው የማይል፣ ወረቀቶች ስለደረደረ በዛው ልክ ትዕቢቱም ጣራ ያልነካ ማለት ነው ትህትና ማለት እንጂ ይሄ በተለመደው ትርጉም ትህትና ይሄ መሬት ላይ መነጠፍ፣ መለሳለስ፣ መቅለስለስ ማለት አይደለም። የመጀመሪያው ሰውን በሰውነቱ ማክበር ትህትና ነው። ጥያቄ ከየትም ቢመጣ ጥያቄን መቀበል ትህትና ነው። ሁሉ ነገር አውቃለሁ ብሎ አለማሰብ ትህትና ነው። የእውቀትን ደረጃም ወስኖ እዚህ ድረስ ነው የማውቀው፣ የማላውቀውም ይሄ ይሄ ነው ብሎ ያንንም አጥርቶ ማወቅ ትህትና ነው። ሶስተኛው ደግሞ ጥበብ። ጥበብ ደግሞ የተማረውን ነገር ለሀገሩ፣ ለሕዝቡ፣ ከዛም ካነሰ ለተማሪዎቹ አስተማሪም ከሆነ የሚሰጥበት የሚያስተላልፍበት መንገድ ማለት ነው። አንዳንድ ሰው እውቀቱ ኖሮት እውቀቱን ይዞ ማስተላለፍ እንዴት እንዳለበት የማያውቅ፣ የማስተማር ጥበብ የሌለው፣ የማስተላለፍ ጥበብ የሌለው፣ ተማሪዎችን ከሱ በበለጠ መንገድ ማዘጋጀት የማይችል ብዙ አይነት ባለ ወረቀት አለ። ስለዚህ ጥበብ ማለት እውቀቱን የሚያስተላልፍበት መንገድ ማለት ነው። እና በእነኚህ በሶስት መስፈርቶች እንደው አሰብኩ አሰብኩና ማን ሊመጣልኝ ይችላል ብዬ ወዲያ ወዲህ ስል መጀመሪያ የመጡብኝ አክሊሉ ሀብተወልድ ናቸው። እንግዲህ አክሊሉ ሀብተወልድ ያው ብዙዎቹ እንደምታውቁት በአፄ ኃይለሥላሴ ጊዜ ጠቅላይ ሚኒስትር የነበሩ፣ ከዛ በፊትም ጸሐፊ ትእዛዝ የነበሩ፣ ውጭ ሀገር በደንብ የተማሩ፣ የፈረንጁን ባህል ጥንቅቅ አድርገው የሚያውቁ፣ ግን ደግሞ ሀገራቸውን በጣም በጥልቅ የሚያፈቅሩ ሰው ናቸው። ሕዝባቸውን በጣም የሚወዱ ሰው ናቸው። ባንዲራቸውን የሚያከብሩ ሰው ናቸው። በትህትናም በኩል ደግሞ ካየነው አንድ ቃለ መጠይቅ ላይ እንደሰማሁት ባላባትን ከሎሌው እኩል ሰላም አሉ ተብለው ብዙ ጊዜ የተወቀሱ ሰው ናቸው። ይሄ ምን ማለት ነው? ባላባቱንም ሰላም ካሉ በኋላ ሎሌውንም እንደ ሰው ቆጥረው ሰላም ስላሉ በዚህ ደረጃ ባላባትን ከሎሌ እኩል አደረጉ ተብለው በትህትናቸው ተወቅሰው የሚያውቁ ሰው ናቸው። ሰውን በሰውነቱ የሚያከብሩ ሰው እንደሆኑ ብዙ ቦታ ተጽፏል፣ ብዙ ቦታ ተነግሯል። ሶስተኛው ደግሞ ጥበብ ነው። በጥበብ ጉዳይም ካነሳን የኤርትራ ጉዳይን ያነበበ ሰው፣ የዘውዴ ረታን የአፄ ኃይለሥላሴ መንግስትን መጽሐፍ ያነበበ ሰው፣ ብዙ የአቶ አክሊሉ ሀብተወልድን ታሪኮች ዞር ዞር ብሎ ያየ ሰው እውቀታቸውን እንዴት አድርገው ወደ ተግባር እንደተረጎሙት፣ እንዴት አድርገው ኢትዮጵያን እንደጠቀሙበት ይረዳል። ስለዚህ እኚህ ሰውዬ ለሀገራቸው፣ ለወገናቸው፣ ለባንዲራቸው ያላቸውን ፍቅርም አሳይተዋል። ሰውን በሰውነቱ የማየት ትህትናንም አሳይተዋል።
እውቀታቸውን ወደ ተግባር ቀይረው ሀገራቸውን እንዴት አድርገው በእውቀት ማገልገል እንዳለባቸው አሳይተዋል። ስለዚህ እኔ ምሁር የሚባለው ነገር፣ ይሄ ሊቅ ምናምን የሚባለው ነገር at least እነኚህ ሶስት ነገሮች ካላሟላ የባከነ እውቀት ነው ብዬ አስባለሁ። የባከነ እውቀት ምን ማለት ነው? እንጀራ ይበላበታል፣ ይኖርበታል። ከዛ ውጪ ግን ምንም ስም ብቻ ታቅፎ የሚኖር ማለት ነው። እና አሁን በዚህ ዘመን እንደው የሚመጣላችሁ ሰው አለ ወይ? እነኚህ ሶስት ነገሮች እንደው ከሶስቱ ሁለቱን ያሟላ በአእምሯችሁ ውስጥ አንድ ሰው አለ ወይ? እኔ እንግዲህ ያው የመጣልኝን ተናግሬያለሁ። ምክንያቱም አሁን ላይ በጣም የበዙብን እንደ መዝገበ ቃላት ሳገላብጥ ያገኘኋት ቃል ነች። ምሁር የሚል አለ። ምሁር ማለት እብድ ማለት ነው። እንግዲህ ምሁሩ ከምሁሩ ተቀላቅለዋል ማለት ነው። እንግዲህ ተወያዩበት፣ ተነጋገሩበት። ሐሳቤ ከተስማማችሁም subscribe በማድረግ አብራችሁኝ ሁኑ። አመሰግናለሁ።